ሰላም። ፀሐይ ነው ዛሬ፣ ኃይለኛ ፀሐይ አለ። የተለመደውን ነገር ላካፍላችሁ ነው የመጣሁት። ዛሬ የምናገረው ስለ ጠለፋ ወንጀል አስከፊነት ነው። በሕይወት ዘመኔ የሚዘገንነኝ፣ ያው ወንጀል መርማሪ እንደመሆኔ ብዙ የነፍስ ግድያ ወንጀሎችን አይቻለሁ። ብዙ ጭካኔ የተሞላባቸውን ድርጊቶችን መርምሬያለሁ። ከሁሉም ከሁሉም ከአእምሮ የማይጠፋው አንድ የጠለፋ ወንጀል፣ አሰቃቂ የሆነ የጠለፋ ወንጀል፣ አቃቂ ሰራ በነበረበት ጊዜ አሁን ኮዬ ፈጬ በሚባለው ኮንዶሚኒየም በተሰራበት አካባቢ፣ ድሮ የአቃቂ የወረዳ 26 ገጠር ቀበሌዎች ውስጥ አንዱ ነበረ። አንድ ሰው ከአርሲ፣ ያኔ አርሲ ዞን ከሚባለው በረሃማ አካባቢ የ32 ዓመት ሰው ነው። የ11 ዓመት ሴት ልጅ ጠልፎ የእናቱ እህት እዚህ ኮዬ ፈጬ ስላለች ወደዚህ ይዟት መጣና እዛ ቤት አሳረፋት። እሱ 32 ዓመቱ ነው፣ እሷ 11 ዓመቷ ነው። 11 ዓመቷ ነው ይባል እንጂ ያደገችበት ቦታ በረሃማ ቦታ ነው፣ በረሃ ነው። ሄጄ ምክንያቱም ሰውየውን ለመያዝ እዛ ድረስ ሄጄ ስለነበረ ቦታውን አይቼዋለሁኝ። በቃ ደረቅ በረሃማ ከግራር በስተቀር ምንም የሌለበት ቦታ ነው። እዛ ያደገች፣ ድርቃማ ቦታ ላይ ያደገች ስለሆነች በጣም ደቃቃ፣ የ11 ይበሉ እንጂ የ9 ዓመት የምትመስል፣ ፀጉሯን በቀጭኑ ሹሩባ የተሰራች፣ እንደ አካባቢ ባህል እስካሁን ድረስ በአእምሮ ይመጣብኛል እንትኗ፣ የምታምር ሕፃን ልጅ የሰውዬ ጠለፍኩ ብሎ ዘመዶቹ ቤት አምጥቶ አሳርፎ ቀን ቀን ከዛ አካባቢ ካሉ ዘመዶች ከሚላቸው ጋር ካቲካላውን ሲጠጣ እየዋለ ማታ ማታ እየሄደ እየደፈራት፣ ከአቅሟ በላይ በሆነ መንገድ እየደፈራት፣ ደም እየፈሰሳት ተደጋጋሚ 3 ቀን እንደዛ ካረጋት በኋላ ሞተች። እሱ ግን ድካም ላይ ያለች ያው ይሻላታል ምናምን ብሎ ለአክስቱ አደራ ሰጥቶ ወደ ሀገሩ ተመለሰ። ለእኛ የአካባቢ ሰዎች ጠቆሙንና ሄደን ስንደርስ already ሞታለች። ሬሳውን አንስተን ዳግማዊ ምኒልክ፣ ያው ተገቢ የሆነ የምርመራ ዘዴዎች ተጠቅመን ወደ ዳግማዊ ምኒልክ ሬሳውን ልከን ሰውየው ከመስማቱ በፊት ለመያዝ ወደዛ ሀገር ሄድን። ኦፕሬሽን ለመስራት ወደዛ ሄድን። በሌሊት ስንጓዝ አደረን። ከዛ መኪና አብርተን መሄድ ስለማንችል ዝም ብለን የሆነው ጫካ ውስጥ ጠብቀን ሊነጋጋ ሲል አንድ ጠቋሚ ነበረን። በጠቋሚያችን አካባቢ አማካኝነት ቤቱን ከበን ሰውየውን ያዝነው። ምንድን ነው ያየሁት? ከዛ ነገር ያየሁት ነገር እቺ ልጅ አይደለም ለጠለፋ፣ አይደለም ለግብረ ስጋ ግንኙነት ልትታሰብ፣ አይደለም በልምጭ ለመግረፍ የምታሳዝን ነች። እስቲ አቃቂ አካባቢ ያኔ ከኔ ጋር የነበራችሁ ልጆች አንዳንዶቻችሁ ትልቅ ባለስልጣን ሆናችኋል። ትዝ ይላችሁ እንደሆነ ይህን ነገር መቼም እናንተ የምታውቁት ታሪክ ስለሆነ በ comment በምናምን ሀሳባችሁ ልሰጡበት ትችላላችሁ። ያ ሰውዬ ያው ተረባርበን ያዝነው፣ ለህግ አቀረብነው። ግን ያቺን ህፃን ልጅ ግን ቀጠፋት። እኔ ብዙ አይነት ወንጀል አይቻለሁ እኮ፣ ብዙ አይነት። እዛው አቃቂ ውስጥ እኮ አንድ የቄስ ትምህርት ቤት ውስጥ ቄስ ትምህርት ቤት የሚያስጠኑ ሰውዬ 58 ህጻናቶችን ደፍረው እኮ መርምረናል። አስታውሳለሁ። እኔ የዚያ ምርመራ ኃላፊ ነበርኩ። ምርመራውን የያዘው አሁን ECA ውስጥ የሚሰራ ጋሻው የሚባል፣ አሁን ኢንስፔክተር ወይ ሆኖ ነው ወጥቶ እዛ ሌላ የገባው። እሱ ነበር case ኡን የያዘው። እኔ በበላይ ሆኜ እከታተለው ነበር። ይሄኛው የህፃኗ ግን ፈጽሞ የሚታሰብ ያልሆነ፣ አንድ ሰው ህሊና ያለው ሰው ያችን ሴት ጠልፎ ሊወስዳት የማይችል ልጅ እኮ ነች። እርግጠኛ ነኝ ተሸክሞ ይሆናል ያመጣት። ጠለፋ የሚባለው ወንጀል ስሰማ የሚዘገንነኝ በአእምሮ የሚመጣው ያ ነው። ማህበረሰቡ ብዙ አላወገዘውም፣ የተለመደ ነው እዛ አካባቢ። ግን ህፃናቶች እንደዚህ ይቀጠፋሉ። ብዙ ማይሰሙ አደገኛ አደገኛ ወንጀሎች አሉ። አሁን እኔ የሆነ ቄስ ትምህርት ቤት እንዲያስጠኗቸው የኔታ ጋ ተብሎ ተሰጥቶ 58 ህፃናት እድሜያቸው ከ8 ዓመት እስከ 4 ዓመት፣ አንድ ብቻ 12 ዓመት የሚሞላት ነበረች። ወንዶችም ሴቶችም ነው ሰውየው ባይዘው የደፈሯቸው። ከዛ በኋላስ እድሜ ልክ ሲፈረድባቸው የሞት ፍርድ ስለሌለ ከ2 ዓመት በኋላ ማረሚያ ቤት ውስጥ ሞቱ። ሲመረመሩ ሰውየው የኤችአይቪ በሽተኛ ነበሩ። ያን ሁሉ አስመርምረናል። ምክንያቱም አሰቃቂ ወንጀሎች አሉ። ሰዎች በጣም sadist የሆኑ ልጆቻችሁን የሆነ ቦታ ስትልኩ፣ ከትምህርት ቤት ሲመጡ ገላቸውን ስታጥቧቸው ተከታተሏቸው። ሊጠቁ ይችላሉ። ህፃናቶች ምንም አያውቁም። በሽተኛ ሰዎች ሊያጠቋቸው ይችላሉ። ስለዚህ ወደፊት በደንብ አድርጌ እሰራለሁ። ግን ያቺ ጠለፋ፣ ቅድም ስለ ጠለፋ የሆነ ነገር እያነበብኩ ነበር፣ የህግ እንትን፣ እሱን ሳነብ ያቺ ልጅ በአእምሮ የመጣች እምባዬ አይኔ ሞላ። ጠለፋ የሚባል ወንጀል በጣም አደገኛ ወንጀል ነው። በሀገሪቱ ህግ በከፍተኛ ቅጣት እርከን ውስጥ መቀመጥ ያለበት እሱ ነው። እንደ እንስሳ ሰው በመንገድ ላይ እየሄደች ሳትፈልግ በግድ ተጠልፋ፣ ደግሞ እንደ ጀብድ የሆነ ዘመዶች የሆኑ ሰዎች ይኩራራሉ፣ ይህንን ይተባበራሉ፣ ሌሎች ሰዎች አብረው ያግዛሉ። ያቺ ህፃን ልጅ ሁሌም ከአእምሮ ትመላለሳለች። ሰውየው ወደ ማረሚያ ቤት ልከነዋል። ማስረጃው በደንብ የተሟላ ነው። የፍርድ ሂደቱን ግን አላስታውስም። የእኛ ሀገር ፍርድ ሂደት በጣም ረጅም ስለሆነ ምን እንደተፈረደበት አላስታውስም። በእርግጠኝነት ወይ ዕድሜ ልክ ወይ 20 ዓመት 30 ዓመት ይፈረድበት ይሆናል። ግን በቂ አይደለም። ስለ እሱ የምታውቁ ካላችሁ comment ላይ አስቀምጡልኝ። ለዛሬ ማካፍላችሁ ይሄ ነው። ስላዳመጣችሁኝ አመሰግናለሁ።